የሆነ ሰደቃም ሆነ በጣም ኸይር ስራ በጀነት ውስጥ ደረጃ ከፍ የሚያደርገው ነገር ማለት ነው።
በአላህ ስብሐ አላህን በብቸኝነት መገዛት እሱ ነው። ከስራዎች ከሄድን ደግሞ ሶላት ነው የመጀመሪያው ሶላት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ما هو أفضل الأعمال ተብለው ተጠየቁ። ከስራዎች ሁሉ በላጩ ስራ የትኛው ነው ሲባሉ الصلاة على وقتها፣ ሶላትን ጊዜውን ጠብቆ መስገድ ነው ብለው መልሰዋል። ስለ ሰደቃ ከሆነ አንተም የጠየቅከው ልክ እንዲሁ የመጀመሪያው የሰደቃዎች ሁሉ ታላቁ ሰደቃ ዘካ ነው። ግዴታ ተግባር ከሱና ተግባሮች ሁሉ ትልቅ ቦታ አለውና ከአላህ ዘንድ። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ وما تقرب إلي عبدي بشيء مما افترضته عليه አሉ። ባሪያዬ ወደ እኔ ከተቀራረበበት ትልቁ መቀራረቢያ ነገር ግዴታ ካደረግኩበት በላይ የሚቀራረብብኝ ነገር የለም አሉ። መጀመሪያ ግዴታ ተግባር ተፈጽሞ ነው ከዚያ ሱና ተግባሮች የሚፈጸሙት። ሰውዬው ዋጅቡን አምስት አውቃት ሶላት ሳይሰግድ ሱና ብቻ እየሰገድኩ እኖራለሁ ቢል ዋጋ የለውም፣ ከአላህ ዘንድ አያቀራርበውም። መጀመሪያ ዋጅቡን ሰርቶ ነው። كذلك ከሰደቃዎችም ልክ እንዲሁ የመጀመሪያውና ግዴታው ዘካ ነው። ዘካ ወጅቦበት ከሆነ ሰውየው የዘካ መጠኑ ደርሰውበት ከሆነ የዛኔ ከዘካ ይጀምራል። ትልቁ ሰደቃ እሱ ነው። ከዚያ በመቀጠል ደግሞ ሱና የሆኑ ሰደቃዎች በተለይ ለየቲሞች ማብላት። ነቢያችን ሰለላሁ ዐለይሂ ወሰለም በርካታ ቦታ ላይ የቲምን ስለ ማብላት ተናግረዋል። በጣም ወደ አላህ ከሚያቀራርቡ ስራዎች አንደኛው እሱ ነው። ለምን ከተባለ የቲም አባቱን አጥቷል። ምድር ላይ ሰርቶ ሊያበላው የሚችለውን አካል አጥቷል። ያን ሰው ልክ እንደ አባት ሆኖ ተንከባክቦ ያበላ ሰው ነገ የውመል ቂያማ እኩል ከነቢ ሰለላሁ ዐለይሂ ወሰለም ጋር ጀነት ይገባል። قال النبي صلى الله عليه وسلم أنا وكافل اليتيم كهاتين في الجنة። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? እኔና የቲምን የተንከባከበ ሰው ልክ እንደነዚህ እኩል ሆነን በጀነት እንገባለን አሉ። አስቡት። وأشار بإصبعيه عليه الصلاة والسلام፣ እንደዚህ እያደረጉ በጣታቸው እያመላከቱ ነው ይህን ሐዲስ የተናገሩት። የቂያማ ቀን መጀመሪያ ጀነት የሚገባው ማን ነው? ነቢ ሰለላሁ ዐለይሂ ወሰለም ናቸው። አብሯቸው እኩል የሚገባ ሰው ግን አለ። የሚገርመው ማን ነው ያ ሰው ከተባለ የቲምን የተንከባከበ ሰው፣ አባት የሌላቸው ህፃናት ልጆችን ወላጃቸው ሰርቶ የሚያበላቸው የነበረውን አካል ያጡን ሰው ልክ እንደ ወላጅ ሆኖ ተክቶ የሚያበላ ሰው ከአላህ ዘንድ ምንዳው ላቅ ያለ ነው። ነገ የውመል ቂያማ ከነቢ ሰለላሁ ዐለይሂ ወሰለም ጋር እኩል አብሮ ጀነት ይገባል። እና ይህን ይመስላል። ሌላ ለድሃዎች ሌላ መስጠት፣ ويطعمون الطعام على حبه مسكينا ويتيما وأسيرا። አላህ ስብሐነ ወተዓላ በቁርአን ላይ ሱረቱል ኢንሳን ላይ ስለ ጀነት ሰዎች ባህሪ ሲናገር ويطعمون الطعام አለ። የጀነት ሰዎች ምግብን ይመግባሉ ለድሃዎች አለ። على حبه የእኔን የአላህን ውዴታ ብቻ ፈልገው ከሰዎቹ ምንዳን አይፈልጉም። ከአላህ ስብሐነ ወተዓላ ዘንድ ምንዳን ብቻ ፈልገው አስበው ያበላሉ። مسكينا ለድሃ ያበላሉ፣ ويتيما ለየቲም ያበላሉ፣ وأسيرا ለምርኮኛም ያበላሉ አለ። إنما نطعمكم لوجه الله ይላሉ። እኛ የምናበላችሁ ከአላህ ዘንድ ደረጃን ፈልገን ብቻ ነው ይላሉ። لا نريد منكم جزاء ولا شكورا፣ እኛ ከእናንተ ክፍያን ወይንም ደግሞ ውዳሴን ፈልገን አይደለም፣ ወይንም ምስጋናቸውን ፈልገን አይደለም ይላሉ። እና ይህ ነው። እሺ።
ሰላም አለይኩም ሙስሊም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ከድሃዎች ደግሞ ቤተሰቦች አጎት፣ አክስት ምናምን ካሉ እነሱ ይቀደማሉ። ነቢይ ሰለላሁ ዐለይሂ ወሰለም وابدأ بمن تعول አሉ። ሰደቃን ስትጀምሩ ከምትቀልቧቸው ጀምሩ አሉ። አንድ ሰው የተቸገረ የቤተሰብ ክፍል እያለው ለውጭ ድሃ ሂዶ ፈልጎ መስጠቱ ይሄ ተገቢ አይደለም። ሰደቃ ሲጀምር ከቤተሰብ ነው የሚጀመረው። ነቢ ሰለላሁ ዐለይሂ ወሰለም وابدأ بمن تعول፣ ከቅርብ ከቤተሰቦችህ ከምትቀልባቸው ጀምር ሰደቃን አሉ። በሌላ ሐዲስ ላይ ሲናገሩ ምን አሉ? الصدقة للبعيد صدقة والصدقة للقريب الفقير صدقة وصلة አሉ። ለሩቅ ድሃዎች የሚሰጥ ሰደቃ እንደ ሰደቃ ብቻ ይያዛል ከአላህ ዘንድ አሉ። ለቅርብ ለዘመድ ድሃዎች የሚሰጥ ሰደቃ ግን እንደ ሰደቃም ዝምድናን እንደ መቀጠልም ጭምር በሁለት መንገድ ነው ምንዳ የሚሰጣቸው ብለዋል። ቦታቸዋል። ይህ ነው። አገራችን ላይ ግን ተቃራኒ ነው። ሰደቃ የሚመስለው አንድ ሰው የውጭ ድሃዎችን አምጥቶ ሲያበላ ጊዜ ነው። እዚህ ቤት የተቸገሩ ሰዎች እያሉ ለውጭ ሰዎች ፈልጎ አምጥቶ ያበላል። ገብቷቸዋል። ከቤተሰብህ ነው የሚጀመረው። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና አንድ ባለሀብት ሊሞት ሲል ሰዕድ ብን አቢ ወቃስ የተባለ ሰሓባ ገንዘብ ነበረውና እኔ ልሞት ነው፣ በጣም አሞኛል፣ የምሞት እየመሰለኝ ነው ብሎ ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር መጣ እና ያለኝን ሀብት ሁሉ አለ። ተመልከቱ፣ ይህ ሰውዬ ሚስት አለው፣ ልጆች አሉት። ያለኝን ሀብት ሁሉ ለኢስላም በቃ ሰጥቼ ልሞት እፈልጋለሁኝ አለ። ከአላህ ዘንድ ምንዳ ለማግኘት አለ። ነቢ ሰለላሁ ዐለይሂ ወሰለም لا አሉት፣ አይቻልም አሉት። ልጅና ሚስቶችህስ አሉት። አይ تركت لهم الله ورسوله፣ አላህና መልክተኛውን እተውላቸዋለሁኝ አለ።
እንደዛ ቢሆንም ለቤተሰብህ ከሰው ፊት እንዲጠብቁ አድርገህ ከምትተዋቸው ይልቅ የተብቃቁና የራሳቸውን ህይወት የሚኖሩ አድርገህ ብታኖራቸው በላጭ ነው አሉት። ስለዚህ ያም ገንዘቡንም ብትሰጠው ለቤተሰብህ ተቀዳሚ ነው ሰደቃነቱ። ሂድና ለቤተሰብህ አብላ አሉት ነቢ ሰለላሁ ዐለይሂ ወሰለም። ገብቷቸዋል። እሺ ግማሹን ልስጥ አለ። ያኔ ከአራቱን ለአራት ከፍዬ ሀብቴን ሶስቱን ክፍል ለድሃዎች ሰደቃ ሰጥቼ ለአላህ ለምንድን ነው ለድሃዎች ሰጥቼ ግማሹን ክፍል ደግሞ ከአራቱ ያኔ አንደኛውን ክፍል ለቤተሰቦች ላስቀር አለ። ላ አሉት ነቢ ሰለላሁ ዐለይሂ ወሰለም፣ አይቻልም ማለት ነው። ጠይብ እነሱ ግማሹን እሺ አላቸው። አይቻልም አሁንም ማለት እሺ አንድ ሶስተኛ አለ። እንደዚህ ለአራት ተከፍሎ ሶስቱን ክፍል ለቤተሰቦቼ አንዷን ክፍል ደግሞ ለኢስላም ላውል አላቸው። والثلث كثير كذلك አሉት። እሺ ይሄን አድርግ፣ ይሄኛውም እንዳውም ብዙ ነው ሁሉ ራሱ ብሎ ተናግረዋል። እንደ አጠቃላይ ከዚህ ከሐዲስ ምን ሊያስተምሩ ነው ነቢ ሰለላሁ ዐለይሂ ወሰለም? አንድ ሰው ሰደቃ ሲጀምር ጊዜ ምጽዋት ማድረግ ሲጀምር ከቤተሰቦች ነው መጀመር ያለበት። እዚህ የተቸገሩ ቤተሰቦችን ጥሎ ለውጭ ድሃዎች መስጠቱ ይሄ ተገቢ አይደለም። መጀመሪያ የተቸገረ ቤተሰብህን እርዳ። አብዛኛው ሰው የሀገራችን ሰው ስም ይፈልጋል። አይታችሁ ከሆነ አክስቱ፣ አጎቱ፣ እናቱ እዚህ የተራቡ እያሉ መንገድ ላይ ቁጭ ብለው እንደሚለምኑ እያወቀ ለውጭ ለጓደኞቹ ይሄድና የሌለ ነገር ሲጋብዛቸው ይስተዋላል። ይሄ ተገቢ አይደለም። ይሄ ተገቢ አይደለም። መጀመሪያ ቤተሰቦችን የተቸገሩ ሰዎችን አንሳቸው፣ እርዳቸው። እነሱ ገብቷቸዋል አይደለም? እዚያ ይሄ እንዲህ የሚያደርጉ ሰዎች በአብዛኛው ስም የሚፈልጉ ሰዎች ናቸው። መወደስን ይፈልጋሉ። እንደዚህ አይደለም። ሙስሊም ከሚቀልባቸው ከቤተሰቦች የተቸገሩ ሰዎችን እየሄደ ዝምድናንም ይቀጥላል። አጎቴ፣ አክስቴ ምን ህይወት ላይ ናቸው ብሎ ሄዶ يتفقد عن أحوالهم ስለ ሁኔታቸው ሄዶ ይጠይቃል። እነሱ በቻለው አቅም ይረዳዋል። ከዚያ በኋላ ነው ለሌላው እንትን የሚለው ማለት ነው። እሺ ጥያቄ ያለ ይቀጥል።
Okay ሁሴን፣ አንድ ጥያቄ ሌላ አለኝ። ያኔ ብር ያኔ ዘካ የደረሰበት ያኔ አለ፣ ግን ቦታ ልገዛበት ነው። ያኔ ዘካ ግዴታ ማውጣት አለብኝ?
የዘካ ጊዜው ደርሶ ከሆነ፣ ገንዘቡ ዘካ ደርሶበት ከሆነ፣ አመቱ ሞልቶ ከሆነ ዘካ ማውጣት አለበት። إذا بلغ النصاب وحال عليه الحول فقد وجب فيه الزكاة። አመቱ ከመድረሱ በፊት ግን፣ አመቱ ከመድረሱ በፊት ዘካው ለምሳሌ ቦታ ልገዛበት ፈለግኩኝ ቤት ለመስራት፣ የዛኔ ቦታ ብገዛበት ይህ ዘካ የለበትም። خلاص ከዘካ አመለጠ ገንዘቡ ከዘካ አመለጠ።
ያኔ ሰው ላይ ነው። ሰው ደግሞ ስለተቸገረ የዛኔ ሊሰጠኝ ፈቃደኛ አይደለም ስላለው ማለት ነው። እኔ ደግሞ ልገዛ ያልኩትን አሳለፍኩኝ ማለት ነው።
ስለዚህ አመቱ ከሞላ ሰው ላይ ቢሆንም ዘካ አለበት። እንደሚመለስ እርግጠኛ የሆናችሁበት ገንዘብ ሰው እጅ ላይ ያለ እሱ ታስቦ ዘካ ይወጣለታል አመቱ ከሞላ።
አይዋ okay፣ ጀዛኩሙላህ ኸይር።
ሰላም አለይኩም ሁሱ፣ ጥያቄ ነበር።
በረካቱ።
የሆነ ሬስቶራንት አለ ነበረና በማርያም ቀን discount ያደርጋሉ እና እዛ ተጠቅመን በእነሱ በዓል በበዓሉ ሰበብ ስለሆነ discount የሆነው መጠቀም አይቻልም ምናምን ብለውን ነበር። እንዴት ይታያል?
እውነት ነው። እኛ መርየም ዓለይሃ ሰላምን ጠልተን አይደለም ይሄን የምንለው። መርየምን በጣም ነው የምንወዳት፣ በጣም ነው የምናከብራት። ወላሂ ለአዚም ሁሉም ሙስሊም መርየምን ይወዳል። መርየምን ግን የአምላክ እናት ነች አንልም፣ ወይንም ደግሞ የፈጣሪ እናት ነች አንልም። መርየም ዓለይሃ ሰላምን መውደድ በማንኛውም ሙስሊም ላይ ግዴታ ነው፣ ዋጅብ ነው። ሁሉም ሙስሊም ይወዳታል። እርሷን የጠላ ከእስልምና ይወጣል። መርየምን የጠላ ከእስልምና ይወጣል። ለምን? መርየምን አላህ አወድሷታል። እና እንደ አጠቃላይ በዚያ ቀን ይሄ ቀን ለመርየም ተብሎ የተሰጠ ቀን ሽርክ ነው፣ በአላህ ላይ ማጋራት ነው። ቀናቶች ሁሉ የአላህ ስብሐነሁ ወተዓላ ናቸው። الأيام أيام الله سبحانه وتعالى ولا يجوز تخصيص الأيام لأحد من المخلوقين። ለማንም ፍጥረት ቀናቶችን ለይቶ አምልኮ መስራት አይቻልም። ምንም አይነት ነገር ማድረግ አይቻልም። ስለዚህ ያንን ቀን ለመርየም ዓለይሃ ሰላም ተብሎ ታስቦ የሚሰራን ነገር እዚያ ሄዶ መጠቀም አይቻልም፣ አይፈቀድም።
ጀዛኩሙላህ ኸይር።
إياكم።
ሰላም አለይኩም። እሱ ይመችሃል።
ሰላም አለይኩም
እኔ ጠዋትን ገብቼ ነበር፣ ያው አልተሳካልኝም፣ ወጣሁት ማለት ነው።
ወአለይኩም ሰላም። እሺ።
ትንሽ ጥያቄ አለኝ ነው ጥያቄ ትንሽ እህቴ አንዴ ይጠይቅኝ።
እሺ።
አሱ ሰላም ነው?
አልሐምዱሊላህ።
ወንድም፣ የሆነ አቂቃ ለማውጣት ብለን አቂቃው የህፃን ልጅ ማለት ነው እና አንዱ በ7 ቀን ይላል፣ አንዱ በ14 ቀን እና በ21 ይላል፣ አንዱ ደግሞ በ9 ቀን ይቻላል ይላል። አሁን ሰባተኛ ቀን ላይ አልፈዋል። በ9 ለማውጣት ፈልጌ ነበር። እንዴት ነው የሚታየው?
ነቢያችን ሰለላሁ ዐለይሂ ወሰለም ስለ አቂቃ እንዲህ ብለዋል። አቂቃ ማለት መጀመሪያ ምን ማለት ነው ወደሚለው ስንመጣ አቂቃ ማለት አንድ ህፃን ልጅ በተወለደ በሰባተኛ ቀኑ የሚታረድለት የሆነ እርድ እሱ አቂቃ ይባላል። ገብታችኋል? ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይ ሲናገሩ ምን አሉ? ኩሉ መውሉድን ሙርተሀኑን ቢዓቂቀቲህ ዩዝበሑ ሊሳቢዒህ ወዩሕለቁ ወዩሰማ አሉ። ማንኛውም የሚወለድ ህፃን ልጅ በአቂቃው ተይዞ ይወለዳል አሉ። ያ ማለት አቂቃ ሊደረግለት ይገባል ማንኛውም ህፃን ልጅ መቼ? ዩዝበሑ ሊሳቢዒህ በሰባተኛው ቀን አቂቃ ይታረድለት አሉ። ወዩሕለቁ ጸጉሩን በሰባተኛው ቀን ይላጭለት፣ ወዩሰማ ልክ እንዲሁም በሰባተኛው ቀን ስም ይወጣለት አሉ። በሌላ ቦታ ላይ ደግሞ ወዩኽተተን ይገረዛልን በሰባተኛው ቀን አሉ። ይገባቸዋል። እነዚህ አራት ነገራቶች የህፃን ልጅ ግዴታዎች ናቸው። በወላጆቹ ላይ ማድረግ አለባቸው። ያኔ አቅማቸው የሚችል ከሆነ ማለት ነው። ካልቻለ ችግር የለው። ለማረድ ለምሳሌ ሰውየው አልቻለም አይደለ? ካልቻለ አልቻለም ነው ኸላስ። ላ ዩከሊፍ ላሁ ነፍሰን ኢላ ውስዐሃ። እኔ አምላካችሁ አላህ አንዲትን ነፍስ በምትችለው አቅም እንጂ አላስገድዳትም አለ። ካልቻል ካልቻልክም ሐጅ አድርግ ብለዋል አይደለ? ግዴታ ነው። ካልቻለ አልቻለም ነው ሰውየው። እንደ አጠቃላይ አቂቃ ሁክሙ ሱና ሙአከድ ነው ወይንም ዋጅብ ነው የሚል በዑለሞች መካከል ኺላፍ ቢኖረውም ጠንካራውና በላጩ ሱና ሙአከድ ነው። ጠንካራ ከሚባሉ ሱናዎች መካከል ነው። ስለዚህ በሰባተኛው ቀን ነው ወንድ የሚታረደው። ይህን ቀን ያለፈበት እስከሆነ ሰውየው ደስ ባለው ቀን ማድረግ ይችላል፣ ችግር የለም። አንዳንድ ዑለሞች ሰባተኛው ቀን ካለፈ በ14ተኛው ቀን ካለፈ በ21ኛው ቀን እያሉ የተናገሩ አሉ። ነገር ግን ችግር የለውም። በየትኛውም የእድሜ ደረጃ ላይ ቢሆን አቂቃ ያልተደረገለት ህፃን ልጅ ካለ ለዚያ ልጅ አቂቃ ማድረግ ይቻላል፣ ችግር የለውም። እሺ።
Okay፣ በ9ም ይቻላል ማለት ነው።
ይቻላል።
ማድረግ ይችላል። Okay፣ እሺ፣ አመሰግናለሁ።
እንድጠራ ስጋ እንወዳለን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሺ እሱ እኔ ሊቀጥለው።
ቀጥለው።
ልቀጥል እንጂ ሴት እኮ ነኝ። እና እኔ ጥያቄው ማለት ነው እሱ ስለ አባቴ ነበረ እና እዛ ኢትዮጵያ እያለው ማለት ነው ልጅ እያለው ማለት ነው አባቴ
እሺ
ብቻ በጣም ይበድለኝ ነበረ። እንደ አባት አድርጎ እንትን አይልም ነበር። ብቻ ይሳደበኝ ነበር። በጣም ይቆጣኝ ነበረ። ትምህርት መማር ቁርአን መቅራት አይሰጠኝም ነበር። ስራ ብቻ ነበር የሚያሰራኝ ማለት ነው። ኢትዮጵያ ነበርኩት ጊዜ ማለት ነው። በቃ የጠፋ ነገር ቤት ውስጥ ያሁን ከብቶቹ ቢጠፉም ሆነ ነገር ቢጠፋ ሆነ ነገር ቢበላሽ አንቺ ነሽ ያጠፋሽው በያለ በቃ አባት ልጅ የማይሳደብ ስድቦቹ ይሰድበኝ ነበር። ከጓደኞቼ ጋር ሲጫወት ካየኝ ይሰድበኛል፣ ይቆጣኛል። በቃ ከወንድም ከጓደኞቼ ጋር መቀላቀል አይፈልግም። 17 ትልቅም ሆኜ ማለት ነው። በቃ መጥፎ ስድቦቹም ማለት ነው። በጣም የሚያስጠሉ ስድቦቹን በቃ ያላጠፋሁትም ስድቦች ሲደርስብኝ በቃ በዚህ ደርሼ አሁን ለስደት ነው። ስደት ከወጣሁ 4 ዓመቴ ነው። ከዛ ያ ነገር ሲያስታወስ በጣም ማለት ነው በቃ ደውዬ ከሱ ጋር ማውራት አልፈልግም ማለት ነው። አልጠይቅም። እናቴ ሁሌም አውሪ ጠይቁ ትለኛለች። ያ ነገር ድሮ በቃ የሚበደለን ስድቦቹ ከአእምሮ ላይ ስለሚመጣ አስለቅሰኛል ማለት ነው። አወራለሁ ቢልም ከሱ ጋር ማውራት እየፈለግኩ በቃ ድምፁ ሲሰማ እዚህ ጋር ያስለቅሰኛል። ድሮ የሚያወራኝ ቃላቶቹም ስድቦች ሁሉ ይመጡብኛል እና ደውዬ አላወራም። ብርም ደግሞ ስልክ ወንድሞቼ ናቸው እሷ ሊካኑ ሳይሆኑ በቃ የሚፈልጉት ነገር ከታመመም ልብስም ሆነ የሚያስቸግረው ነገር ሁሉም ይሰጣሉ እነሱ ማለት ነው። እኔ ግን አላወራም፣ አልደውልም። ከወንድሞቼ ጋር ነው ከእናቴ ጋር ነው የሚያወራው። ያ ነገር ደግሞ አንዳንድ ሳስበም ደግሞ ስለ አባት ሲወራ ውስጤ በጣም ይከፈኛል። ያ ነገር ሲያስታውስ ማለት ነው። መረሳትም ተወብታለሁ ይለዋለሁ፣ መረሳለሁ። በቃ ይሄ ነገር ረስቼ ተወብቼ ደግሞ አወራለሁ ብዬ ሳስብም ደግሞ ድምፁ ሲሰማ ያ ድሮ የሚያወራብኝ የሚሰድበኝ ስድቦቹ መጥቶ በጣም ሕሊና ይረብሽብኛል ማለት ነው። ያ ነገሩ አሁን ባልደውልስ?
ላ ባልደውልስ አይባልም። በቃ አልፏል። እሺ በፊቱ አልፏል። ወላጅሽ ነው አባትሽ ነው። ሊያጠፋ ይችላል የሆነ ጊዜ ላይ እናትም ልታጠፋ ትችላለች። ነገር ግን ለዘላለም እነሱን ማኩረፍ አይቻልም። ይህ ተገቢ አይደለም፣ አይቻልም። እሺ ሙስሊም ይቅር ባይ ነው፣ ቂም አይይዝም ሙስሊም። አላህ ስብሐነ ወተዓላ ቂም አይፈቅድም። ለሙስሊም ቂም ተገቢ አይደለም። ቂም ተገቢ አይደለም። አንዴ አዛን እናድርግ ያ ጀማ። እሺ አንድ ደቂቃ አለ። ለማንኛውም ቂም አስፈላጊ አይደለም። ቂምን የዋጡ ሰዎች ምን ያክል ምንዳ እንዳላቸው ልንገርሽ፣ ይቅር እንድትዩ ዘንድ ያነሳሳሻል ኢንሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? قال النبي صلى الله عليه وسلم: من كظم غيظا وهو قادر على أن ينفذه ناداه الله يوم القيامة على رؤوس الخلائق وخيره بين حور العين። መበቀል እየቻለ ቁጣውን ዋጥ ያደረገና ይቅር ያለን ሰው በምድር ላይ አላህ የቅያማ ቀን ከፍጥረታት ሁሉ ይህን ሰው ለይቶ ይጠራውና በጀነት መካከል ያስመርጠዋል አሉ። ነገ የውመል ቂያማ ይሄን ማግኘት ትፈልጊያለሽ? ለአላህ ስትይ ይቅር ካልሽ ማለት ነው። ቂምን ዋጥ አድርጎ መበቀል እየቻለ ሰውየው በቃ እኔ ለአላህ ስል ይቅር ብያለሁ። አላህ ይቅር ባይነትን ይወዳልና አውፍ መባባልን ይወዳልና መበቀል እየቻለ ቁጣውን ዋጥ አድርጎ ለአላህ ሲል ይቅር ያለ ሰው የቅያማ ቀን አላህ በጀነቶች መካከል ምረጥና ግባ ይለዋል። ይህን ምን እንዳይፈለገ ሰው ከወዲሁ ዛሬ ምድር ላይ ለሰዎች ይቅር ይበል። በተለይ ወላጆች ሲሆኑ ደግሞ በጣም ይቅር ልንላቸው ይገባል። አንዲ አዛን እናድርግ፣ mute አድርጉት። እሺ። አሁን እርሱ አኼራውን የሚያስተካክልበትን መንገድ አንቺ እንዳውም ዳዕዋ ማድረግ ነው ያለብሽ። አባዬ ሶላትህን ጠብቅ እሺ።
የዛ ቦታ ላይ እኮ እሱ በጣም ጎበዝ ነው። ያ ቦታ ላይ የራሱ እኮ ጎበዝ ነው።
በዚያ ነገር ላይ መገሰጽና መምከር እንጂ ያለብሽ ከዚህ በኋላ ያለው እድሜውን አሁን ያረጀበትን እድሜ ቂም ይዘሽ ልጅነትሽን በዚህ ማሳለፉ ጥሩ አይደለም። እሺ፣ ለወላጆችሽ መልካም መዋል ደግሞ ጀነትን ያስገባሻል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ተናግረዋል። ይህም አልዋሊዱ አውሰጡ አብዋብል ጀና አሉ። አባት የጀነት መካከለኛው በር ነው ብለዋል። ለአባት መልካም መዋል ጀነትን መግቢያ በር እንደሆነ ተናግረዋል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ አባትሽን አሁን መልካም ዋይለት፣ ያለፈው አልፏል፣ ይቅር በይ። እሺ።
ኢንሻአላህ ጀዛከላህ ኸይረን። ይህን ልጠይቅ ነበረ ከጠዋት ጀምሬ ጨቀጨኩክ። ሽክረን ጀዛከላህ ኸይር።
አብሽሪ ያላ። اللهم ارحم والدينا።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።